በዲፕሎማሲው ረገድ ከጎረቤት አገሮች ጋር ያለን ሁለንተናዊ ግንኙነቶችን በማጠናከር አገራዊ ጥቅሞችን ለማሳደግ በሰላምና በጸጥታ ጉዳይ፣ በኢኮኖሚ ጉዳዮች፣ በቀጠናዊ ትስስር የጋራ ጥቅም በሚያስገኙ ስራዎች ትኩረት ተሰጥቶ በመከናወን ላይ ይገኛል። ሀገራችን አማራጭ ወደብና የባህር በር access to the sea እንድታገኝ በሰጥቶ መቀበል መርህ በተጀመረው ጥረት ከሶማሌላንድ ጋር የመግባቢያ ሰነድ ተፈርሟል። ከዚህ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት በማርገብ እና ገጽታን ለማጠልሸት የሚካሄደውን ዘመቻ በማክሸፍ ደረጃ በርካታ ስራዎች ተከናውነዋል። አገራችን በአፍሪካ ቀንድ ያላትን ተደማጭነት አቅም በማስፋት በቀጠናው ዘላቂ ብሔራዊ ጥቅሞቻችን ለማረጋገጥ የሚያስችሉ ጉልህ ስራዎች ተከናውነዋል። በአፍሪካ ቀንድ ሰላም እንዲሰፍን፣ በተለይ የሱዳን ግጭት እንዲፈታ በኢጋድና በአፍሪካ ሕብረት በኩል ጥረት እየተደረገ የሚገኝ ሲሆን፣ በሀገራችን አመራር ደረጃም በሱዳን ግጭት እንዲቆም ግልጽና ተከታታይነት ያለው የሰላም ዲፕሎማሲ እንቅስቃሴ ተጠናክሮ ይቀጥላል። በሁለትዮሽ ግንኙነት ብሔራዊ ጥቅሞቻችንን በማስጠበቅ ከቻይና ጋር ያለንን ግንኙነት በወቅቶች የማይለወጥ ስትራቴጂያዊ አጋርነት ወይም all weather strategic cooperation partnership ከፍ እንዲል ተደርጓል። ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም ካላቸው የባህረ ሰላጤው ሀገራት ጋር ጠንካራ ግንኙነት ለመፍጠር ተችሏል። የሀገራችንን የዲፕሎማሲ ግንኙነት ወደ መደበኛና ከፍ ወዳለ ደረጃ በማሸጋገር ስትራቴጂያዊ ግንኙነቶችን ከማጠናከርና አዳዲስ ስትራቴጂያዊ አጋርነትን ከማፍራት አኳያ ውጤት ተገኝቷል። በባለብዙ ወገን መድረኮች የኢትዮጵያ ተደማጭነትና በጎ ተጽዕኖ ፈጣሪነት ሚና እንዲጎለብት ጉልህ የዲፕሎማሲ ተግባራት ተከናውነዋል። አገራችን የብሪክስ ሙሉ አባል እንድትሆን የተከናወኑ ስራዎች ለኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ትሩፋቶች ለማስገኘት እንዲሁም ሚዛናዊ ግንኙነቶችን ይበልጥ ለማዳበር እድል ፈጥሯል።